بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أحبتي في الله، أحباب الكرام، የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ለዛሬ እንግዲህ እንድንነጋገርበት የተሰጠን መውዱዕ አተውባ የሚል። ይህ ርዕስ እንደምታውቁት አንገብጋቢና አስፈላጊ ሁል ጊዜ ከኛ ጋር ሊለይ የማይገባ የሆነ ርዕስ። ተውባ ማለት ምን ማለት ነው? አተውባ ሉገተን ታበ የቱቡ ተውበተን። የቃላት ርቢ ወይም ደግሞ ስሮ ቃሉን ስናየው በአረብኛ ቋንቋ ታበ የቱቡ ተውበተን፣ ተውባ መስደር ይሆናል ማለት። ታበ የቱቡ፣ ታበ ሰውየው ምን አለ? ተመለሰ። የቱቡ ይመለሳል። ከዚያስ መመለስን ኢዛ ረጀዕ ሰውየው ከአንድ ነገር ሲመለስ ምን ይባላል? ተውባ ይባላል። መመለስ ማለት ነው። እስጥላሐን ወይም ደግሞ ሸሪዓዊ ትርጓሜው الرجوع من معصية الله تعالى إلى طاعته። الرجوع መመለስ ማለት ነው። ከምን? من معصية الله አላህን ስብሓነሁ ወተዓላ ከማመት ወዴት? ኢላ ጣዓቲህ እሱን ወደ መታዘዝ መመለስ ማለት ነው። ጠይብ፣ ይህ እንግዲህ ሉገተን ወሸርዓን ወይም እስጥላሐን በቋንቋ ደረጃና ሸሪዓ ባስቀመጠው ትርጓሜ ምን ማለት እንደሆነ ከገለጽን ዘንዳ አሕበቲ ፊላህ ወደድንም ጠላንም ሁላችንም ወንጀለኞች ነን። እኔ ወንጀለኛ አይደለሁኝም፣ ወንጀል አልሰራም አልሰራሁኝም የሚል ካለ እስቲ እጁን ያውጣ። እጁን ቢያወጣ ራሱ ቶሎ ብለህ መልስ ነው የምንለው። ለምን? ሰውየው ወንጀል አልሰራሁም እኔ ወንጀል አልሰራም ካለ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስን እየተጻረረ እየተቃረነ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ኩሉ በኒ አደም ኸጣእ ወኸይረ ኸጣኢን አተዋቢን፣ ሁሉም የሰው ልጅ ምንድነው አሉ ነቢዩ ዓለይሂ ሰላቱ ወሰላም? ወንጀለኛ ነው አሉ። ከወንጀለኞች ግን መልካሞች ጥሩዎች እነዛ ወደ አላህ ስብሓነሁ ወተዓላ የሚመለሱ ናቸው አሉ። የወንጀሉ ሁኔታ ይለያይ እንጂ ሁላችንም ወንጀለኞች። ወደ አላህ መመለስ ደግሞ ወንጀል ስለሰራን ብቻ አይደለም። ከማ የቁሉ ሸይኹ ልእስላም ኢብን ተይሚያ ረሒመሁላሁ ተዓላ الاستغفار ليس واجب على المذنبين فقط، ولكن هو دعب الصالحين. ወደ አላህ ስብሓነሁ ወተዓላ መመለስ የነዛ የወንጀለኞች ግዴታ ብቻ ሳይሆን የአላህ ስብሓነሁ ወተዓላ መልካም ባሪያዎች ጻድቃኖች ልማድ ነው። ወንጀልም ሳይሰሩ ወደ አላህ ይመለሳሉ። ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ያለፈውንም የሚመጣውንም ወንጀል ምሯቸው ሲያበቃ አላህን ስብሓነሁ ወተዓላ ምህረትን ይጠይቁ ነበር። በቀን ውስጥ 100 ጊዜ፣ በሌላ ደግሞ ዘገባ ከ70 በላይ ወደ አላህ ስብሓነሁ ወተዓላ እንደሚመለሱ ተናግረው ነበር። ሀላዝነብ እሱን እንተውና ወደ ጎን ከፈለግን ነብዩ ዓለይሂ ሰላቱ ወሰላም ቤተል ኸላ ወይም ከሐማም ሲወጡ ምን ይሉ ነበር? ጉፍራነክ ይሉ ነበር። ሽንት ቤት ሲገቡ ማለት ነው ወንጀል ሰርተው ነው እንዲወጡት? ላ፣ ግን ዳዕቡ ሷሊሒን ነው ወይም አላህን ስብሓነሁ ወተዓላ ሲያስታውሱ ነበርና ከዛ ስለተቋረጡ አምላክ አላህን ምህረት እየጠየቁ ነው ይላል። እስቲ ግን እውነት ስንቶቻችን ነው ወደ አላህ መመለስን፣ እስትግፋርን፣ ተውባን የኛ ልብስ አድርገን ያለነው ስንቶቻችን? በቀን ውስጥ የእስትግፋር ሁኔታችን እንዴት ነው? ነዓም፣ የአላህ ትክክለኛ ባሪያዎች ግን በቃ ልማዳቸው ነው። ሁሌ ሲጓዙ፣ ሲቀመጡ፣ ሲተኙ ሁል ጊዜም ማለት ነው አላህን ምህረት ይጠይቃሉ ማለት ነው። طيب اعلم أخي المسلم، أختي المسلمة، أن المؤمن لا يطمئن حتى يدخل الجنة. አንድ አማኝ ሙእሚን ሙእሚና የሆነ ሴት፣ ሙእሚን የሆነ ወንድ በዱንያ ላይ የተረጋጋ ሁኔታ አይኖረውም ምን እስቲገባ ድረስ? ጀነት እስቲገባ ድረስ። ነዓም፣ ሷሊሆች፣ ጻድቃኖች፣ የአላህ ባሪያዎች እረፍት የላቸውም ጀነት እስቲገቡ ድረስ። ግን በአሁን ሰዓት ያለ ሰው የጀነት ሰርተፊኬት የተሰጠው ይመስል خلاص يريد الراحة፣ ራሓን ነው የሚፈልገው፣ ተረጋግቷል በቃ። كأنه شهد له بالجنة፣ በጀነት የተመሰከረለት ነው የሚመስለው ማለት ነው። አኺ፣ ትክክለኛ አማኝ ከሆንክ፣ أختي ሙስሊማ ሙእሚና እውነተኛ አማኝ ከሆንሽ በዚህ ዱንያ ላይ የተረጋጋ ነገርን አትያዥ ጀነት እስክትገቢ ድረስ። ይህ መንደርደሪያ ነው። ሌላኛው ወደ ርዕሱ ከመግባቴ በፊት التوبة يطفئ غضب الجبار፣ የአላህን ስብሓነሁ ወተዓላ ቁጣ ምን ይላል? ያጠፋል። ተውበት አላህ ይቆጣል ከማ የሊቁ ቢጀላሊህ፣ ያን የአላህን ቁጣ ያጠፋል። ምን? ወደ አላህ መመለስ። እኛ ወደ እሱ ስንመለስ አላህ ቁጣው ምን ይለዋል? ያቆመዋል፣ ያጠፋዋል፣ ያበርደዋል። አላህ በተለያየ ሁኔታ መልካም ያልሆነ ሁኔታ ላይ ሲያየን ይቆጣል። ከማ የሊቁ ቢጀላሊህ፣ ወደ እሱ ስንመለስ ደግሞ ያንን ቁጣ አላህ Subhanahu Wa Ta'ala ያጠፋዋል። ሙእሚኖች ለዛ ሲሉ ሁሌም ይቻኩላሉ፣ ይጣደፋሉ። በምን ላይ? በተውባ ላይ። ተውባ አድርጉ፣ ወደ አላህ ተውባ አድርጉ፣ አድርጊ፣ አድርግ፣ እናድርግ የሚባለው ያ እድል የሚሰጠው ለሰው ልጅ እዚህ ዱንያ ላይ ብቻ ስለሆነ። ነዓም ያ አኺ፣ ያ ኡኽቲ፣ አኸዋቲ፣ اعلموا أكثروا من الاستغفار ما دمت في هذا الدار። በዚህ ህይወት ላይ እስካለ ድረስ ተውበት አድርግ። ከዛ በኋላ እድል ስለሌለ ማለት ነው። ስንት ዓመት ኖርን በዚህ ዱንያ ላይ? ሁላችንም እናውቀዋለን። ከዚህ በኋላ ስንት ዓመት እንኖራለን? እናውቀዋለን? አናውቀውም። ያ የማያማክረው፣ ያ የማይለየው ሞት ከመጣ በኋላ አይጠቅምም እስትግፋር ማድረግ። الموت الذي لا يميز بين الصغير والكبير وبين الغني والفقير።
ነዓም፣ ያ ሞት ከመምጣቱ በፊት ወደ አላህ መመለስን እንቻኮል። አላህ ስብሓነሁ ወተዓላ ግን በቁርአን ላይ የተውበትን ሁኔታ በተለያየ ሁኔታ ገልጾታል፣ ጥሪ አድርጓል። አንዴ አማኞችን ብቻ ጥሪ አድርጓል። አንዴ ደግሞ ለሰው ዘር በአጠቃላይ ጥሪ አድርጓል። ለሰው ዘር በአጠቃላይ ሙስሊምም ለሆነው ሙስሊምም ላልሆነው እንዲሁም አማኞችን ብቻ በተለየ መልኩም ጥሪ አድርጓል። እስቲ ለአማኞች ጥሪ ያደረገበትን እንመልከት። አላህ ስብሓነሁ ወተዓላ ምን ይላል? ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑነ ለዓለኩም ቱፍሊሑን። አላህ ስብሓነሁ ወተዓላ ምን አለ? ወቱቡ ኢለላህ፣ ወደ አላህ ተመለሱ አለ። ማንን? ጀሚዓ፣ በአጠቃላይ አንተ፣ አንቺ፣ እነሱ ሁሉንም ጥሪ ያደረገ። አንተ ተው አያስፈልግም፣ خلاص انت ያንተ ምንም አስፈላጊ አይደለም፣ አንገብጋቢ አይደለም የተባለ አንድም የለም። ሁሉንም አላህ ወደ ምን ጠራ? ወደ ተውባ ጠራ። ነዓም፣ ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑን፣ እናንተ አማኝ ነን የምትሉ የአላህ ባሪያዎች ወደ አላህ ተመለሱ። ለምን? ለዓለኩም ቱፍሊሑን፣ ፈላህ ትወጡ ዘንድ። ዛሬ ላይ መስገዳችን፣ መጾማችን፣ ዝምድና መቀጠላችን፣ አዎ ሰደቃ መስጠታችን፣ ዘካ መስጠታችን፣ ይህ ሁላ እንቅስቃሴ የምናደርገው ምን ፈልገን ነው? ፈላህ ፈልገን ነው። ፈላህ ፈልገን ነው። አዎ ያ ከሆነ ዘንዳ ወደ አላህ ሁሌ ምን በሉ ተመለሱ እያለ አላህ ጥሪ እያደረገ። ሌላኛው ሁለተኛው ላይ የምናየው የአላህ Subhanahu Wa Ta'ala ፍቃድ ከሆነ ሱረቱ ዙመር ላይ የተጠቀሰው ይህ የቁርአን አንቀጽ አሕበቲ ፊላህ በጣም አንገብጋቢና በውስጡ ብዙ ይዘቶችን ያዘለ ጥሪ ብቻ አይደለም። እስከ መጨረሻው ካነበብነው በማስተንተን ጥሪው ብዙ ድባቦች ያሉት። አላህ Subhanahu Wa Ta'ala በዚህ የቁርአን አንቀጽ ላይ ተመለሱ የሚለውን ጥሪ ከማድረጉ በፊት ራሱ መንደርደር ያደረገውን ጠቅሰን እንመልከት። አዑዙ ቢላሂ ሚነ ሸይጣን ረጂም። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم. وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون. واتبعوا أحسن ما أنزل إليكم من ربكم من قبل أن يأتيكم العذاب بغتة وأنتم لا تشعرون. أن تقول نفس يا حسرة على ما فرطت في جنب الله وإن كنت لمن الساخرين. أو تقول لو أن الله هداني لكنت من المتقين. أو تقول حين ترى العذاب لو أن لي كرة فأكون من المحسنين. بلى قد جاءتك آياتي فكذبت بها واستكبرت وكنت من الكافرين.
ويوم القيامة ترى الذين كذبوا على الله وجوههم مسودة أليس في جهنم مثوى للمتكبرين وينجي الله الذين اتقوا بمفازتهم لا يمسهم السوء ولا هم يحزنون. الله سبحانه وتعالى ماذا قال؟ يا عبادي الذين أسرفوا على أنفسهم ባሮቼ ሆይ ይላል አላህ ስብሓነሁ ወተዓላ፣ ቁል ብለህ በል ያ ነቢይ አላህ ያ ሙሐመድ፣ አዎ ተጣራ፣ ባሪያዎቼ ሆይ አለዚነ አስረፉ ዐላ አንፉሲሂም በነፍሳቸው ላይ ድንበር ያለፉ የሆኑትን በላቸው። ምን በላቸው? ላ ተቅነጡ ምን ረሕመቲላህ፣ ከአላህ እዝነት ምን አትበሉ፣ ተስፋ አትቁረጡ። ና አላህ እውነተኛ አምላክ መሆኑ የተሰየመው ስያሜው ባህሪው በትክክል ሆኖ መገኘቱ፣ አላህ ረሒም አርረሕማን ነው። ያንን መሆኑን ደግሞ በደንብ እናይበታለን። የሰሩትን ሰርተው የወነጀሉትን ወንጅለው አላህ ምን ማድረጉ ጥሪ ማድረጉ እንደውም ይደሰታል ወደ እሱ ሲመለሱ። ይህ የሰው ባህሪ ነው እንዴ? እስቲ ንገሩኝ፣ የሰው ባህሪ ነው እንዴ? አንተ የወነጀለህን ጥሪ ታደርግለታለህ። እንዴት አድርጌ ልቅጣው፣ እንዴት አድርጌ ላጥፋው ነው የምትለው። አላህ ግን የወነጀሉትን ጥሪ ያደርጋል። اللهم لك الحمد على الإسلام። አላህ ሙስሊም ስላደረገን አላህ ልናመሰግነው ይገባል። የአላህ ባሪያዎች ለመሆን ደግሞ መጣደፍ መቻል አለብን። የምንገዛው አምላክ ይሄንን ነው። ስናጠፋ ጥሪ የሚያደርግልን። ነዓም ምን አለ አላህ? ተስፋ እንዳትቆርጡ አለ። ኢነላህ አላህ እኮ የግፊሩ ዙኑበ ጀሚዓ፣ አላህ ሁሉንም ወንጀል ምን ይላል? ይምራል። ሳንሞት ጊዜውን ጠብቀን ተውበት የምናደርግ ከሆነ ሁሉንም እምራችኋለሁ፣ ኑ ወደ እኔ ይላል። አሳሳቢው ግን ጭንቅላትን የሚያዞረው ግን ወደ እሱ ሳንመለስ እንዳንሞት። ታዲያ እንዴት እናውቀዋለን? ወደ እሱ ሳንመለስ የምንሞትበትን ቀን በምን እናውቀዋለን? ከዚህ እንደወጣ ልንሞትም እንችላለን። ስለዚህ የአላህ ባሪያዎች ሁሌም ምን አይለያቸውም? ወደ እሱ መመለስ እስትግፋር አይለያቸው። ኢነሁ ሁወል ገፉሩ ረሒም፣ ስኮ ሩህሩህና አዛኝ ነው አለ አላህ። ወአኒቡ ኢላ ረቢኩም፣ ወደ ማን ተመለሱ አለ? ወደ ጌታችሁ ተመለሱ አለ አላህ። ወዴት? ወደ ጌታችሁ ተመለሱ። ይሄንን ርዕስ ነው የፈለግነው። ከዛስ ወአስሊሙ ለሁ፣ ለሱም ስለሙ። መስለም ማለት ምን ማለት ነው? አልኢስላሙ ሁወ አልኢስቲስላሙ ሊላህ፣ ለአላህ ፍጹም ታዛዥ ሁኑ። እጅ እግራችሁን ለአላህ ምን በሉ ስጡ፣ አስረክቡ አለ። መጀመሪያ ምን አድርጉ ነው ያለው? ወደሱ ተመለሱ። አተኸሊ ቀብለ ተሐሊ ማለት ነው። መጀመሪያ ምን ይቀድማል? ምን ይቀድማል? መጽዳዳት መጥራት ይቀድማል ከመዋብ በፊት። አንድ ሰው ውበቱን የሚሸላለመው ሽቶ የሚቀባው ጥሩ ልብስ የሚለብሰው ጭቃ ውስጥ እንደወጣ ነው እንዴ? እድፍ ይዞ ነው እንዴ? አይደለም። መጀመሪያ አራግፉ፣ መራገፍ ያለበት። ከዚያስ ተዋቡዋ፣ ለሱ ትክክለኛ ባሪያዎች ሁኗ፣ እጅ እግራችሁ ለአላህ ስጧ እያለ ነው። ሚን ቀብሊ መቼ ነው ግን ያለው? እዚች ጋር ልብ እንበል። መቼ ነው ያለው አላህ? ሚን ቀብሊ አን ያእቲየኩም العذاب ምን ከመምጣቱ በፊት፣ ቅጣት እናንተ ዘንድ ከመምጣቱ በፊት።
ያ ከመጣ ግን ثم لا تنصرون ከዚያ አትረዱም። በቃ ከመጣ በማንም አትረዱም። ያ እድል የተሰጣችሁ ከሽፏል። የተሰጣችሁን እድል ተጠቀሙ፣ አታባክኑ። ያ ከመጣ በኋላ ማንም ሊረዳችሁ አይችልም። ወተቢዑ አላህ ምን አለ? ተከተሉ ማንን? አሕሰነ ማ ኡንዚለ ኢለይኩም ወደ እናንተ ከተወረደው ያንን መልካሙን ተከተሉ። ወደኛ የተወረደው መልካሙ ማን ነው? አልቁርአን። ትላንት ስናወራበት የነበረው ርዕስ አልቁርአኑል ከሪም። ነዓም እሱን ተከተሉት። ስንቶቻችን ነው ቁርአንን እየተከተልን ያለ ነው በህይወታችን ላይ በእያንዳንዱ እንቅስቃሴያችን፣ በቤት ውስጥ አኗኗራችን፣ ውጪ ባለው ሁኔታ፣ በንግዳችን፣ ከሰው ጋር ባለን አላቃ፣ በሁሉም ሁኔታችን ላይ ቁርአንን በትክክል እየተከተልን ያለ ስንቶቻችን? ና ይህን ጥያቄ ለሁላችንም ለነፍሳችን ትቼዋለሁ። نحاسب أنفسنا على ذلك. حاسب نفسك، حاسبي نفسك، حاسبوا أنفسكم قبل أن تحاسبوا. እስቲ ምኖች ስንቶቻችን ተከትለናል በሚገባው? ጥያቄው ለሁላችንም ተትቷል። አዎ ተከተሉ እያለ ነው አላህ Subhanahu Wa Ta'ala። ሚን ቀብል አን የእትየኩም العذاب ያ ቅጣት ከመምጣቱ በፊት በግተተን በምን በድንገት እናንተ ዘንድ ከመምጣቱ በፊት ምን በሉ ተከተሉ እያለ ነው አላህ Subhanahu Wa Ta'ala። ልብ በሉ አሕበቲ ፊላህ፣ ምን ከማለቱ በፊት በድንገት ከመምጣቱ በፊት፣ በድንገት ከመምጣቱ በፊት ተከተሉ እያለ ነው አላህ Subhanahu Wa Ta'ala። ወአንቱም ላ ተሽዑሩን እናንተ አታውቁም የሚመጣበትን ጊዜ አታውቁትም፣ አታውቁትም። የሞተው ሞተ፣ የሚይዘውን ይዞ ሁሉም ይሄዳታል ያችን የሩቅ ጉዞ የሌለው ባዶ እጁን ያለው ስንቁን ይዞ ይባላል። ሀጂ ወሌ አላህ ይርሐማቸው እንዲሉ ነበር። ሁሉም ይሄዳታል የቱን ያችን የሩቅ ጉዞ የሌለው ባዶ እጁን ምን ይዞ ይሄዳል ታዲያ? ያለውስ ስንቁን ይዞ የሄዱት ሄደዋል። ምን ይዘው? የያዙትን ሄደዋል። አንተስ ምን ይዘሃል? ለነገ ስትጠየቅ የሚሆን መልስ ምን አዘጋጅተሃል? እስአል ነፍሰክ። ትክክለኛ ሙስሊም ነህ ወይ? ትክክለኛ አላህ ባሪያ ነህ ወይ? ሁላችንም ራሳችንን ጠይቅ። ያ ቀን ከመምጣቱ በፊት አንተቁለ ነፍሱን ነፍስ እንዲህ ከማለቷ በፊት ያ ሐስረታ ያ ነዳማ ዋ ጥፋቴ አላ ማ ፈረጥቱ ፊ ጀንቢላህ በአላህ በኩል መሟላት በአላህ ጎን ላይ መሟላት ያለውን ያላሟላሁት ዋ ጥፋቴ እያለ የሚጸጸትበት የሆነው ቀን ከመምጣቱ በፊት ተዘጋጁ። ወኢን ኩንቱ ለሚነ ሳኺሪን ነዓም ኩንቱ ነበርኩኝ በዱንያ ላይ ከነዛ ከሚያላግጡት ከሚቀልዱት ነበርኩኝ እያለ ይጸጸታል። ላ የንፈው ነደም ባዕደ ልአደም ከተከሰተ በኋላ ጸጸት ምንም አይሰራም፣ ምንም ሚና የለውም፣ ፋይዳ የለውም። ዛሬ ላይ ነው ጊዜ ቻንሱ። ዛሬ ላይ ነው ማንነታችንን ማጥራት ያለብን። አው ተቁል ወይ እንዲህ ከማለቱ በፊት ወደ አላህ ተመለሱ። ለው አነ አላህ ሀዳኒ አላህ ቅናቸውን መንገድ ቢመራኝ ኖሮ ለኩንቱ ሚነል ሙተቂን እሱን ከሚፈሩት ከሚጠነቀቁት እሆን ነበረ እያለ እንደሚጸጸተው ሰውዬ ከመሆናችሁ በፊት ዛሬ ላይ አስቡበት እያለ ነው አላህ Subhanahu Wa Ta'ala። ወይንም ደግሞ ያማ ቅጣቱ የመጣ ጊዜማ ሁሉም ያውቃል። ሞት ሲመጣ ሰውየው ሲያዝ ሁሉም እኮ ያየዋል። ወደ አላህ ልመለስ ቢል ምንም ፋይዳ የለውም፣ ጥቅም የለውም። እሱንማ ፊርዓውንም ሞክሮት ነበር። ፊርዓውንም ሞክሮ ነበር አይደል እንዴ? آمنت برب هارون وموسى ሲያዝ አለ እኮ በቃ አምኛለሁ በሙሳና በሃሩን አምላክ አምኛለሁ። أنا ربكم الأعلى ያለውን ትቶ ሰርዞ ሲያዝ አዎ መጮህ ጀመረ። አላህ ምን አለው? الآن وقد عصيت قبل፣ አሁን ነው እንዴ ተውበት? ከዚህ በፊት አምጻል፣ በቃ ተዘግቷል። ያማ ጊዜ ተውበት ማድረግ ሁሉም ይችልበታል፣ ግን የለም ምንም ተውበት ሙልጋ ምንም ተቀባይነት የለውም። አው ተቁለ ሂነ ተረ العذاب፣ ወይም ነፍስ ከማለቷ በፊት ቅጣትን ያየች ጊዜና ለው አነ ሊ ከራ ለእኔ መመለስ ቢኖረኝ chance የመመለስ فأكون من المحسنين ከማን ሆን ነበረ? ከአሳማሪዎች ከመልካም ሰሪዎች ሆናለሁ እያለች ትላለች። አላህ ምን አለ? بلى قد جاءتك آياتي። እንዴታ መጥቶልህ ነበር እኮ፣ በመጣልኝ ኖሮ ትላለህ እንዴ? መጥቶልህ ነበር እኮ፣ መጥቶልህ ነበር። آياتي አንቀጾቼ ታምሮቼ መጥቶልህ ነበር፣ ግን فكذبت بها በእሷ ክደህ ነበር፣ ዋሽተህ ነበር፣ አስዋሽተህ ነበር። واستكبرت ኮርተህ ነበር፣ ኮርተህ ነበር። አዎ ተብቃቃህ ከሱ። وكنت من الكافرين ከካሃዲያኖች ነበርክ። አሁን ምንም እንዲህ ቢሆን እንዲህ ቢሆን የሚባል ነገር የለም ይባላል። በቃ የለም ዝም በል ነው የሚባለው። የተሰጠህን ቅጣት ተሸክመህ ወደ ጀሃነም ውረድ ነው የሚባለው። ነዓም። ስለዚህ አሕበቲ ፊላህ ይህ የቁርአን አንቀጽ ብዙ ነገሮችን ዳሷል ማለት ነው። መንደርደሪያውንም መጨረሻውንም የተናገረው። ስለዚህ ስንቶቻችን